ማናየልኝ ማናየልኝ እኔ በስደት እንግልት የደከመ ጎኔን፣ እምባ አልቆም ብሎት የበለዘው ዓይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ስሄድ የቀየርኩ ስሜን፣ ፈረዱብኝ እንጂ ማናየ ድካሜን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe እንዲሁም የደወል ምልክቷን በመንካት በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። አዲስ ጀማሪ ነኝ፣ አበረታቱኝ። የኛ ኢትዮጵያን share በማድረግ ለሌሎች ላልደረሳቸው እንዲደርስ አድርጉ። የዛሬው ቪዲዮ ግጥም ነው ይዤ የመጣሁት። የግጥሜ ርዕስ ደስታሽ ይታየኛል ይላል። ምንጊዜ ቢረዝም ቢሰለችም ስደት፣ ኑሮ ባይመችም ቢዳርግ ለውርደት፣ የቤተሰብ ናፍቆት ውስጥ ቢረብሽም ከአምላካችን እዝነት መቁረጥ የለብሽም። በዓላማ ጽናት ከሰራሽ በርትተሽ፣ በፕላን ከተጓዝሽ ሁሉን ነገር ትተሽ፣ አብሽር ኢንሻአላህ ሁሉም ነገር ያልፋል፣ በብርሃን ደምቆ ጨለማው ይጠፋል። ምኞቴ ነውና ማየት ተደስተሽ፣ ከቤተሰብሽ ጋር ሀገር ሰላም ገብተሽ፣ እቅድሽ ተሟልቶ አየሁት ሳቅሽን፣ ደምቆ ተመለከትኩ የነገ ህልምሽን። ድካምሽ ተቆርጦ ህይወትሽ ድካምሽ ተቆርጦ ዛሬ የዛሬው ልፋትሽ፣ ችግር ካንቺ ርቆ ሲዘመር ስኬትሽ፣ የደስታ ፈገግታሽ ከውሃ እየጠማኝ፣ የጣፍሽው እቅድሽ ድምጥ እየተሰማኝ፣ ኑሮሽ አምሮ ፈክቶ ምኞትሽ ሲሳካ፣ መውጣት መውረድ ቀርቶ እረፍት ሲተካ፣ የማግኘትሽ ዘዴ ስውሩ ሲፈታ፣ ኑሮሽ ተሟልቶልሽ ነፍስሽ ተረጋግታ፣ መንፈስሽም አርፋ ከመናፈቅ ወጥታ፣ ሀሳብና ጭንቀት ልፋት ተወግዶ ሀሳብና ጭንቀት ልፋት ተወግዶ፣ ሀዘንና ጭንቀት መከራሽ ታግዶ፣ አቀበት ዳገቱ ከፊትሽ ተንዶ፣ ሳቅና ፈገግታሽ አካልሽ ተላምዶ፣ ጊዜው ተጠናቆ የስደት ቆይታ ጊዜው ተጠናቆ የስደት ቆይታ፣ ደስታን ስትቀዝፊ በጧትም በማታ፣ ዘመድ ጎረቤቱ በፍቅር ሲዘየር፣ በደስታ ስትስቢው የሀገርሽ አየር፣ የነደፍሽው እቅድ የጀመርሽው ውጥን የነደፍሽው እቅድ የጀመርሽው ውጥን፣ ድካም የነበረው ሲወፍር ሲቀጥን፣ ህልምሽ እውን ሆኖ ፍጻሜው ደረሰ። እባክሽ ህልምሽ እውን ሆኖ ፍጻሜው ደረሰ። እምባሽ ታበሰልሽ ችግርሽ ፈረሰ። የኑሮ ብርሃን ሻማውን ለኮሰ። ደስታ ቤትሽ ገባ ርችት ተኮሰ። እስከ እድሜሽ ፍጻሜ የማያልቀው ቀልጦ፣ የቀረው ዘመንሽ በደስታ ተውጦ፣ ድካምሽ ተሳካ በሳቅ ተለወጠ። እንደዚህ አይነት ህልም ይታየኛል ለኔ ለስደቷ እህቴ ከርታታ ወገኔ። በተቻለኝ አቅም ሁሉን ፈተሽኩት፣ አወጣሁ አወረድኩ ስደት እንዳሰስኩት፣ የስንቱን እምባ አዝነሽ አብሰሻል። ስንቱ ሞት ሲጠብቅ በነፍስ ደርሰሻል። ስንቱን ሰው ረድተሽ ስንቱ መርቆሻል። ታዲያ ይህ ሁሉ ወዴት ይሰወራል? አብሽር አላህ አለሽ እቅድሽ ይሰምራል። መልካምነትሽን ስራሽ ይናገራል። የቀጣይ ህይወትሽ ጨለማው ይበራል። የቀጣይ ህይወትሽ ውስጤ እንዲህ ይለኛል። አብሽር ኢንሻአላህ ደስታሽ ይታየኛል። የግጥሙ እንደዚህ በዚህ መልክ አልቋል። እኔ ከግጥሙ የተረዳሁት ነገር ቢኖር ሁላችንም ስደት ላይ ያለን ሰዎች ብዙ መከራና ስቃይ እናያለን። ናፍቆት አለ። ተስንት አንድ ነው አረብ ቤት ራሱ ተመችቶት በሰላም የሚኖር። ክፉ ሰው ያጋጥማል፣ ብዙ ነገር አለው። ይህን የሚያውቁት ሰዎች ስደት ላይ የኖሩ ሰዎች ብቻ ናቸው ማለት ነው።
በእርግጥ አንድ አንድ ሰዎች እዛም ሀገር ላይ ያሉ ጭንቅላት ያላቸው ይረዳሉ። አንዳንድ ማህበረሰብ ደግሞ አይረዳም። እኛ ተመችቶን እኛ ደስተኛ ሆነን እንኖር ነው የሚመስላቸው። ምንም ነገር እንኳን ራሱ በአሰሪዎቻችን በኩል ራሱ የማይደርስ ነገር ቢኖር የቤተሰብ መለየት ሀሳብ አለ፣ የሀገር ሰላም አለመሆን አለ። ሁሉ ነገር በጣም ብዙ ውጣ ውረድ ያለው ያንን ኩላ ተቋቁመን ነው የምንሰራው። ግጥሙ በጣም አረብ ሀገር ለሚኖሩ ሴቶች ይገልጸናል ብዬ አስባለሁ። ደግሞም የማያልፍ ነገር የለም፣ እንደሚያልፍም አልጠራጠርም። ሁሉም ነገር ያልፋል። ህልማችን ተሳክቶ ሀገራችን ላይ ገብተን ደስታችንን የምናጣጥም እንደምንሆን ተስፋ አለኝ። ደግሞ በብዛትም አረብ ሀገር የወጣሁበትን እኔ እንደ ራሴ አላማርርም። አልሐምዱሊላህ ብዙ ሰዎችን እንዳውቅ፣ ብዙ ጓደኞችን እንድተዋወቅ፣ ስለ ዲናችን ብዙ ነገር እንዲናገር ደግሞ ራሳችንን ችለን በራስ መተማመናችን እንዲጠነክር ያደረገን አረብ ሀገር ነው ብዬ ነው የማስበው። ምክንያቱም እዛ ሀገራችን ላይ ሆነን በቤተሰብ ላይ በቤተሰብ ሀሳብ ነው የምናድረው። እዚህ ስንሆን ግን ያኔ እኛ ብዙ ኃላፊነት ነው ያለብን። ይህን ያክል ይህን ሁላ ኃላፊነት ተቋቁመን መኖር ቀላል ነገር አይደለም። አላህ ህልማችንን የሁላችንን አሳክቶልን ሀገራችን ላይ ገብተን የደስታን ህይወት የምናጣጥም ያድርገን እላለሁ። የዛሬውን ቪዲዮዬን በዚህ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።